ደም ያሳደደው ወንጀለኛ። የጦርነት ውጤት ሁልጊዜም እንዳሰቡት አይሆንም። በተለይም የተነጣጠረና የጠራ ዓላማ የሌለው ጦርነት ብዙ ጊዜ እንደታሰበው አይፈጸምም። ጦርነት መፍትሔ ነው ብለው በጉልበታቸው ተመክተው የይዋጣልን ፉከራቸውን የሚያንደቀድቁ ሁሉ መጨረሻቸው እንደጠበቁት ሲሆን አይታይም። በጊዜያዊ ድል ፈንድቀው ሰማይን በርግጫ ለማለት የሚዳዱ ጥጋበኞች፣ ያለኛ ጦርነት ማን ያውቅበታል ብለው የሚያንቧትሩ አምባገነኖች መጨረሻቸው ተንከባሎ መውደቅና መሳደድ መሆኑን በዘመናችን በተደጋጋሚ ደርሶ አይተነዋል። ከሂትለር በላይ ማን የጦር ኃይል ነበረው? ከሳዳምስ በላይ በሰራዊቱ ማን የተመካ ነበረ? ከጋዳፊ በላይስ ዘመናዊ የጦር መሳሪያ የታጠቀ ሰራዊት ያለው ማን ነበር? ግን እነዚህ ሁሉ መጨረሻቸው አላማረም። እብሪትና የማናህለኙነት የቀሰቀሰው ጦርነት ፍጻሜው ድል መሆን ብቻ ሳይሆን ተጠያቂነት ያስከትላል። የሕይወት ዋጋ የሚያስከፍል ተጠያቂነትም ይኖርበታል። ያን ጊዜ ዋጋውን ላለመክፈል ሽሽታቸውን የሚያጸኑ መሪዎች በየዘመኑ ታይተዋል። በሌሎች ስቃይ ላይ ደስታቸውን የሚመሰርቱ ግፈኞች ተጠየቅ ሲባሉ የፍርሃት እንቅጥቃጤ ያርዳቸዋል። በሌሎች ሞት ያፌዙ የነበሩ ጨካኞች በራሳቸው ግን መጨከን አይችሉም። ሞትን ለመሸሽ ተራራ አይጋርዳቸውም፣ ባህር አያግዳቸውም፣ እሾህ አያቆማቸውም፣ እንቅፋት አይመታቸውም፣ ገደል አያስቸግራቸውም። ስለዚህ ራሳቸውን ሰውረው ለመኖር የማይገቡበት ጓዳ ጎድጓዳ አይኖርም። ወደ ረሱት ሕዝብ ተመልሰው ደብቀን ይላሉ። ያን ጊዜ ግን ሕዝቡ ብራብ አላበላችሁኝም ይላቸዋል። እያንዳንዱ ደቂቃና ሴኮንድ ያፈሰሱት ደም ሌት በሕልማቸው እያባነነ ቀን በውናቸው እየጎነተለ ያሳድዳቸዋል። ይሸሻሉ። ራሳቸውን ለውጠው ይቅበዘበዛሉ። ግን ጊዜው ይርዘም እንጂ በአሳዳጆቻቸው እጅ መውደቃቸው አይቀርም። በግፍ የፈሰሰ ደም ምንጊዜም ጩኸቱን ስለማያቆም መቆሚያ መቀመጫ ያሳጣቸዋል። ይህን ሁሉ በጀርመን ናዚዎች የታየ ነው። እነዚያ ለጭካኔያቸው መስፈሪያ ያላበጁለት የሂትለር ታማኞች የነበረው እንዳልነበር ሆኖ ከሚገምቱት በላይ ሁሉም ነገር ተገለባብጦ በጦር ወንጀለኛነት ሲፈረጁ ሸሽቶ ለመዳን ዕድላቸውን ሞከሩ። የቀናቸው አመለጡ። ነገር ግን ሕሊናቸው ከስጋት አልዳንም። ለጊዜው የቆዩ ቢመስላቸውም ከአሳዳጆቻቸው አላመለጡም። በሽምግልና ዘመናቸው ሳይቀር እየተጎተቱ ለፍርድ ቀርበዋል። እንደ አዶልፍ ኤክማን ያሉት ነፍሰ ገዳዮች ከ15 ዓመታት በላይ ሊቆዩ አልቻሉም። አዶልፍ ኤክማን በጦር ወንጀለኛነት በቀዳሚነት ተፈላጊ ቢሆንም ከሀገር ወደ ሀገር እየተዘዋወረ ራሱን አጥፍቶ ኖሯል። በመጨረሻው የንጹሐን ደም አስሮት ለፍርድ ቀረበ። በጀርመን የሚኖረው ጠበቃ ዶክተር ፍሬትስ ባወር አንድ ቀን የክትትል ሰነዱን ሲያገላብጥ ስልክ ተደወለለት። የተደወለለት ከአርጀንቲና ዋና ከተማ ቦነስ አይረስ መሆኑን ሲያውቅ በጠረጴዛው ላይ የዘረጋውን ሰነድ ትቶ በጥሞና ማነጋገር ጀመረ። ዶክተር ባወር ይሁዳዊ ነው። ኑሮው በጀርመን ሲሆን የሕግ ባለሙያ ሆኖ በዳኝነትም በጥብቅናም አገልግሏል። ሕይወቱ ተረፈ እንጂ በሂትለር የይሁዳውያን እልቂት ዕቅድ የተነደፈውን ሌላውን መከራ ሁሉ ተቀብሏል። በማጎሪያ ጣቢያ ገብቶ በሺህ የሚቆጠሩ ወገኖቹ እንደ በግ ሲታረዱ አይቷል። በጋዝ ታፍነው ሲጨረሱ ባይኑ በብረቱ ተመልክቷል። ከጦርነቱ ፍጻሜ በኋላ እንደ ሌሎቹ ይሁዳውያን ወደ ሌላ ሀገር ለመሄድ አልፈለገም። ጠላቶቹን እዚያው ጀርመን ውስጥ ሆኖ ከተደበቁበት እያፈላለገ በሕግ ሊበቀላቸው ቆርጧል። ስለዚህ በጥብቅና ሙያው መረጃ እያሰባሰበ በርካታ የናዚ ወንጀለኞችን ከየተደበቁበት እያነፈነፈ ለፍርድ በማቅረብ ተግባር ላይ ተጠምዷል። ራሳቸውን እየለወጡ በየሀገሩና እዚያው ጀርመን ውስጥ የተሸሸጉትን እየተከታተለ ለፍርድ ለማቅረብ 15 ዓመታት በላይ ታግሏል። ያን ዕለት ከቦነስ አይረስ የተደወለለት ስልክ ግን ልዩና አጓጊ መረጃ ሆኖ አገኘውና ሙሉ ቀልቡን ሳበው። በዚያ ስልክ የሰማው ኤክማን የሚለው ስም ክፉኛ ሰውነቱን ወረረው። ስልኩን የደወለለት ጀርመናዊ ይሁዲ የሆነውና በቦነስ አይረስ የሚኖረው ሉተር ሃርማን ነው። ሉተር ኸርማን የናዚ ወንጀለኞችን የሚያነፈንፈውን ጠበቃ አዶልፍ ኤክማን እዚህ ቦነስ አይረስ ውስጥ መኖሩን ጠርጥሬያለሁና ልጠቁምህ ብዬ ነው አለው። ጠበቃው ስልኩን ዘግቶ ከዓመታት በፊት የሆነውን እያሰበ ስሜቱ ተመሰቃቀለበት። እነዚያ የናዚ ማጎሪያዎች በይሁዳውያን ላይ በጥይትና በጋዝ የደረሰባቸውን አሰቃቂ ግፍ አስታወሰ። ያንን አስከፊ ሰቆቃ ከፈጸሙት ውስጥ አንደኛ የሆነው አዶልፍ ኤክማን ያለበት መታወቁ ከሥራዎቹ ሁሉ በላይ የላቀ ነው ብሎ ስለገመተ ተነቃቃ። ግን እስከዚያን ጊዜ እንደሚያደርገው ከጀርመኖች ጋር ለመከታተል አልፈለገም። ኤክማንን ያህል ጨካኝና የብዙ ወንጀለኞች ባለቤትና የሚሊዮኖች ደም በእጁ ያለበትን ሰው ለመከታተል የሚችለው የስቃው ገፈት ቀማሽ መሆን እንደሚገባው አመነ። ስለዚህ ያገኘውን መረጃ በሚስጥር ለእስራኤሉ የስለላ ድርጅት ለሞሳድ አስተላለፈ። ሌተና ኮሎኔል አዶልፍ ኤክማን በጀርመን ናዚ የጦር ወንጀለኞች ውስጥ የተመዘገበ ቢሆንም ለ15 ዓመታት እጥ ይግባ ስምጥ ጠፍቶ ያለበት ሳይታወቅ ቆየ። አዶልፍ ኤክማን የናዚ ፓርቲ አባል ከሆነ በኋላ በጀርመን የሚስጥር ፖሊስ ኤስኤስ በሚባለው ተቋም ተመለመለ። ጀርመን የሁለተኛውን የዓለም ጦርነት እንደቀሰቀሰች ኤክማን በሌተና ኮሎኔልነት ማዕረግ የኤስኤስ የይሁዳውያን ክትትል መምሪያ ኃላፊ ሆኖ ተሾመ። ኮሎኔል አዶልፍ ኤክማን ለይሁዳውያን የመጨረሻው መፍትሔ ዕቅድ ሲነደፍ የዕቅዱን አተገባበር ለማመቻቸትና ተግባራዊ ለማድረግ ኃላፊነቱን በትጋት አከናውኗል። የመጨረሻው መፍትሔ የሚባለው ጀርመን በወረራ በያዘቻቸው አካባቢዎች የሚኖሩ ይሁዳውያን በግዳጅ እየተሰበሰቡ በማጎሪያ ካምፖች እንዲገቡ ማድረግና በአሰቃቂ ሁኔታ እንዲወገዱ ማድረግ ነው። ኤክማን በኦስትሪያ፣ በሃንጋሪ፣ በፖላንድ የተገኙ ይሁዳውያንን በግድ እያሰበሰበ ወደ አሽዋትስ ማጎሪያ ካምፕ ተወስደው የመጨረሻው መፍትሔ እንዲሰጣቸው ሲያደርግ የቆየ ነው። በመቶ ሺዎች የሚቆጠሩ ይሁዳውያን ተጓጉዘው በካምፕ ሲገደሉም ቆሞ ያስፈጽም የነበረ ወንጀለኛ ነው ተብሎ ይፈለጋል። አዶልፍ ኤክማን በትጋት የሠራለት የናዚ ፓርቲ ፖሊስ ግን ከ5 ዓመታት በላይ ዕድሜ አላገኘም። 6 ሚሊዮን የሚሆኑ ይሁዳውያን ለማጥፋት ቢችልም ሁሉንም መጨረስ አልተቻለም። የሂትለር ጦር ሲሸነፍ ሁሉም ነገር ተገለባበጠ። አሳዳጆቹ ተሳዳጆች ሆኑ። በፍርሃትና በጭንቀት የሚታመሱም ሆኑ። አዶልፍ ኤክማን ከነበረበት ቡዳፔስት ወደ በርሊን ተመልሶ ከሂትለር የሚስጥር ፖሊሶች ጋር ሆኖ ማስረጃዎችን አጠፋ። በክንዱ ላይ ተጽፎ የነበረውን የሚስጥር ፖሊስ አባልነቱን የሚገልጸውን ቁጥርም አስፋቀ። ከጦርነቱ ፍጻሜ በኋላ ይሁዳዊው ጠበቃና ሌሎች የእስራኤልና የጀርመን የወንጀል ተከታታዮች በብዙዎች ደም የጨቀየውን ኤክማንን ሊያገኙት አልቻሉም። ጦርነቱ እንደተገባደደ ኤክማን በአሜሪካ ወታደሮች ለጥቂት ጊዜ ተይዞ ነበር። ራሱን በሌላ ስም አስመዝግቦ ስለነበረ ኤክማን መሆኑን አልታወቀበትም። ኤክማን ከአሜሪካኖች እጅ የገባው ኦቶ በሚል ስም በመሆኑ ትኩረት አልሰጡትም። ከዚያም አመለጠና ወዳደገበት ሀገር ኦስትሪያ ሄደ። ከኦስትሪያ በካቶሊኩ መነኩሴ እርዳታ ከኢጣሊያ የቀይ መስቀል ፓስፖርት ይዞ ሪካርዶ ክሊሜንት በሚል ስም ወደ አርጀንቲና ሄደ። ጦርነቱ ካለቀ 5 ዓመታት በኋላ ጀምሮ በቦነስ አይረስ ከተማ ከአራት ልጆቹና ከሚስቱ ጋር የሚኖር ሆኗል። ሚሊዮኖችን ከያሉበት እየለቀመ ለአሰቃቂ ግድያ የዳረገው ኤክማን ምንም ክፉ ነገር እንዳልሠራ በመርቸዲስ ፋብሪካ ተቀጥሮ 10 ዓመታት ሙሉ በአርጀንቲና በስጋት እየተናጠ ኖረ። ነገር ግን የንጹሐን ደም በከንቱ ፈሶ እንደማይቀር ያውቀዋልና የተበቃዮቹ በትር የሚምዘገዘግበትን ቀን ለማምለጥ እየተሽለከለከ በእርጋታ በአርጀንቲና ቆየ። ጠበቃው ዶክተር ባወር የደነገጠው በይሁዳውያን ላይ እጅግ አስከፊውን ግፍ የፈጸመውና ዱካውን ያጠፋው ሰው በቦነስ አይረስ ይገኛል መባሉ ነበር። ይሁዳዊው ጠበቃ የኤክማንን ጉዳይ በከፍተኛ ምስጢር ለሞሳድ ያሳወቀውም ከክትትሉ ከባድነት አኳያ ነበር። በሞሳድ በኩል ጥቆማው የደረሳቸው ጠቅላይ ሚኒስትር ዳዊት ቤንጉሪዮን የኤክማንን ጉዳይ ሞሳድ ቅድሚያ የሚሰጠው ግዳጅ እንዲሆን አዘዙ። ግን አሉ ዳዊት ቤንጉሪዮን፣ ግን ካገኛችሁት የምታመጡት ገድላችሁ ሳይሆን በሕይወቱ መሆን አለበት። ወዲያ ወዲህ የማያስብል ቀጥተኛ ትእዛዝ ነበር። የሞሳዱ ኃላፊ ኦሳር ሃርል በፍጥነት መንቀሳቀስ ጀመረ። ከየት መጀመር እንዳለበት ያውቃል። እውነት ኤክማን እሱ ነው ወይ?
ቢሆንስ ከአርጀንቲና ወደ እስራኤል እንዴት ሊመጣ ይችላል? የሞሳዱ ኃላፊ ሃርል ጭንቅላቱን በፍጥነት አሰራው። ለራሱም ቃል ገባ። በእርግጥ ኤክማን ወደ እስራኤል መምጣት አለበት። አዶልፍ ኤክማን ሪካርዶ ክሊሜንት ነኝ ብሎ ከቤተሰቡ ጋር በቦነስ አይረስ ከተማ እንደሚኖር ለጠበቃው ለዶክተር ፍሬዝ ባወር ስልክ ደውሎ የነገረው ሉተር ኸርማን ነበር። ሉተር ኸርማን ጀርመን የተወለደ ይሁዳዊ ሲሆን ከጦርነቱ በፊት ኑሮውን በቦነስ አይረስ አድርጓል። ኸርመን ሲልቪያ ኸርማን የተባለች ቆንጆ ወጣት ልጅ አለችው። ሲልቪያ አንድ ቀን ወደ ሲኔማ ቤት በሄደችበት ወቅት መለሎውንና መልከ መልካሙን ኒኮላስን አገኘችውና ተዋወቁ። በዚያው ተፋቀሩ። ከወላጆቿም ጋር አስተዋወቀችው። ኒኮላስ የሲልቪያን ይሁዳዊነት አላወቀም። ስለዚህም አባቱ በአውሮፓ የነበሩ ይሁዲዎችን እንዴት እንዳስጨረሳቸው ይነግራታል። ከአባቷም ጋር ሲገናኝ ስለ አባቱ ይሁዳውያንን የመጨረስ ተግባር በኩራት እየፎከረ ይነግረዋል። ሉተር ኸርማን በጥርጣሬ ተከታተለው። ኒኮላስ የአባቱን ስም ስላለወጠ ኒኮላስ ኤክማን ተብሎ ነበር የሚጠራው። አባቱ አዶልፍ ኤክማን መሆኑን ኸርማን የልጁ ፍቅረኛ አባት ኤክማን መሆኑን በብርቱ ጠረጠረ። አንድ ቀን ልጁ ጓደኛዋ ቤት ሄዳ አባቱን እንድታየው ነገራት። በር ስታንኳኳ ጠና ያለውን ሰው አገኘችውና የኒኮላስ አጎት ነኝ ብሎ ተዋወቃት። ግን ይህን ያልሰማው ፍቅረኛዋ ኒኮላስ አባቴ ብሎ ሲጠራው ሰማች። እነዚሁን ሁሉ ምልክቶችና የራሱንም ማጣራት አድርጎ ነው ሉተር ኸርማን ለጀርመኑ ጠበቃ የተረጋገጠ ማስረጃ የነገረው። ሞሳድና የሀገር ውስጥ የደህንነት መስሪያ ቤቱ አልሻቤት ኃይላቸውን አስተባብረው በኢሰር ሐርል እየተመሩ መረጃ ማሰባሰባቸውን ጀመሩ። በፍጥነት ወደ ፍራንክፈርት ሄዶ ስለ ኤክማን ያሉትን መረጃዎች ከእስራኤላውያን መርማሪዎችና ከሰነድ ማከማቻ መርምሮ የሚያመጣ ሰላይ ተላከ። የኤክማን ፎቶግራፍ፣ ስለነበረው ሥራ፣ ስለ ቤተሰቡ፣ ስለ ልደቱና ባህሪው፣ ስለ ጋብቻ ቀኑ ዝርዝር መረጃ ተሰበሰበ። መረጃዎቹን አሰባስበው ሁለት ሰላዮች ወደ ቦነስ አይረስ በረሩ። ዋናው ተልኳቸው በቦነስ አይረስ አለ የተባለው በእርግጥ ኤክማን መሆኑን ማረጋገጥ ነበር። በህርማን ጥቆማ ተከታተሉትና ፎቶግራፍ አንስተው ወደ እስራኤል ላኩ። የቀድሞው ፎቶግራፍና የአሁኑ በጥልቀት ሲመረመሩ በተለይ በግራ ጆሮ ባለበት ምልክት ኤክማን መሆኑን ሞሳድ አረጋገጠ። ቀጥሎ እንዴት እናመጣዋለን በሚለው ጥያቄ ላይ በጥልቀት ተወያዩበት። ሊያጋጥሙ ይችላሉ የሚሏቸውንም መሰናክሎች መረመሯቸው፣ መፍትሔም አበጁላቸው። ሞሳድ አንድ ሐኪም ጨምሮ 11 የስፓኒሽ ቋንቋ የሚናገሩ አባላቱን ወደ ቦነስ አይረስ ላከ። የቡድኑ አባላት ወደ ቦነስ አይረስ የሚደርሱት በተለያዩ ቀናትና በረራዎች እንዲሆኑ ታስቦበታል። በቦነስ አይረስ እነሱ ብቻ የሚያውቁት ቤትና የተለያዩ መኪኖችም ተከራዩ። ጥልማሞቶቹ በኒኮላስ የልደት ቀን አሳበው ቤቱን ለማየት ስጦታ አዘጋጅተው ቻካ ቡካ ወደሚባለው ሰፈር ሄዱ። ነገር ግን ቻካ ቡካ በሚገኘው መኖሪያ ቤቱ ኤክማንና ቤተሰቡን አላገኙም። ኤክማን ያንን ሰፈር ለቆ ወደ ሌላ ሰፈር መሄዱ ተነገራቸው። ግን የቤተሰቡ አባል የሆነ በጋራዡ እንዳለ ተጠቆሙ። ሰላዮቹ ልጁን ለኒኮላስ የልደት ቀን ከፍቅረኛው የተላከ ስጦታ አስመስለው እንዲያደርስላቸው ለመኑት። ሞተረኛው ልጅ ስጦታውን ይዞ ሲሄድ ተከተሉትና ጋራባልዲ የሚገኘውን የኤክማንን አዲሱን ቤት አወቁት። ከዚያ በኋላ በስውር የኤክማን መውጫና መግቢያውን ተከታተሉ። ቤቱን ካወቁ በኋላ አዶልፍ ኤክማንን በዓይናቸው አይተው ለማረጋገጥ ሌላ ዘዴ ማሰብ ነበረባቸው። ጀርመኖች የጋብቻ በዓላቸውን የማክበር ልማድ እንዳላቸው ስለሚያውቁ የኤክማንንም የጋብቻ ቀን በማስታወሻ ከትበዋል። ስለዚህ በቤቱ አካባቢ አንዣበቡ። መጋቢት 12 ቀን 1952 ዓ.ም. ሰላዮቹ ማረጋገጫቸውን አገኙ። በዚያ ምሽት ሪካርዶ ክሊሜንት ከአውቶቡስ ወርዶ በቀስታ ወደ ቤቱ ሲጓዝ አዩት። አበባ ይዟል። አበባውን በሩ ላይ ለተቀበለችው ሴት ሰጣት። ልጆቻቸው ለበዓል የሚሆን ልብስ ለብሰዋል፣ ይሳሳቃሉ። በደስታ ውስጥ መሆናቸውን ጥልማሞቶቹ ተመለከቱ። ያን ዕለት የኤክማን 25ኛ ዓመት የጋብቻ በዓሉ መሆኑን ሰላዮቹ አውቀው ነበር። በዚህም ክሊሜንት ኤክማን መሆኑን በዛም ቤት እንደሚኖር አረጋገጡ። አዶልፍ ኤክማን እንቅስቃሴው መደበኛ መሆኑን አጠኑ። ከሚሠራበት የመኪና ፋብሪካ በቁጥር 203 አውቶቡስ ተሳፍሮ ከምሽቱ 1 ሰዓት ተኩል እስከ 1 ሰዓት ከ40 ድረስ እቤቱ ይደርሳል። 4 ቀን ሙሉ በደንብ ተከታተሉት። በአራተኛው ቀን ተልኳቸውን ለመፈጸም ተዘጋጁ። ኤክማንን አፍኖ ወደ እስራኤል ለመውሰድ የሚደረገውን ዝግጅት ለማስተባበር ራሱ የሞሳዱ ኃላፊ ሃርል ቦነስ አይረስ ከመሄዱ በፊት ወደ እስራኤል አየር መንገድ ሄዶ ለኃላፊዎቹ ሐሳቡን አካፈላቸው። የእስራኤል አየር መንገድ ያን ጊዜም ሆነ አሁን ወደ ቦነስ አይረስ በረራ የለውም። ስለዚህ በዚያች ከተማ የበረራ መዳረሻ ለማድረግ መታሰቡንና ጥናት ለማድረግ በሚል ሰበብ አንድ በረራ እንዲያዘጋጁ ወጪውንም በሙሉ ሞሳድ እንደሚሸፍን ነገራቸው። በዚያው ሳምንት ደግሞ አርጀንቲና 150ኛ የነጻነት በዓሏን የምታከብርበት አጋጣሚ ስለነበረ እስራኤል የልዑካን ቡድን ትልካለች። የቀረውን ወንበር ትኬት በሙሉ ሞሳድ ገዛ። ግንቦት 11 ቀን 1952 ዓ.ም ሰላዮቹ ሁለት መኪና በርቀት አቁመው አዶልፍ ኤክማንን በተለመደው ሰዓት ጠበቁት። 1 ሰዓት ተኩል ሲሆን አውቶቡሷ ደረሰች። ግን ኤክማን አልነበረም። ሁለተኛዋም ሦስተኛዋም ተከታትለው ደረሱ። ግን ኤክማን አልነበረም። ጥልማሞቶቹ ተጨነቁ። ግዳጁን ለዚያ ዕለት ለመሰረዝም ፈለጉ። ግን የቡድኑ መሪ በገዛ ፈቃዱ እስከ 2 ሰዓት ተኩል እንዲጠብቁ ነገራቸው። ያን ዕለት ምሽት የእስራኤል ኤምባሲ የአርጀንቲናን የነጻነት ቀን ለማክበር ብሎ ድል ያለ ድግስ ደግሷል። በጥሪውም ላይ ወታደራዊና የፖሊስ የደህንነት አዛዦች፣ የውጭ ሀገር ኤምባሲ ወታደራዊ አታሺዎች እንዲገኙ ተደርጓል። የሞሳድ ሰላዮች ኤክማንን ለማጥመድ በሚጠባበቁበት ሰዓት የአርጀንቲና ኢታማጆር ሹም በእስራኤል ኤምባሲ ከአምባሳደሯ ጋር እየደነሰ ነበር። ከምሽቱ 2 ሰዓት ሲሆን አዶልፍ ኤክማን ከዘራውን እየተደገፈ ከአውቶቡስ ወርዶ ወደ ቤቱ ጉዞ ጀመረ። አንድ ቁመናው የተስተካከለ ሽክ ያለ ሰው ፈገግና ጠጋ ብሎ "እባክህ ጊዜ ካለህ ላናግርህ" አለው በስፓኒሽ ቋንቋ። እባብ ለእባብ ይተያያል ካብ ለካብ ነውና ኤክማን ጠርጥሮ ለመሸሽ እግሩን አፈጠነ። ሰውየው ግን ለቀም አደረገው። ወዲያው ራቅ ብሎ ይጠብቅ የነበረው ሰላይ ደረሰና ኤክማንን ከመሬት ላይ ዘረሩት። እጁና እግሩን አሰሩት። በዚያው ፍጥነት የተዘጋጀው መኪና ደረሰና ኤክማንን የሳንሳ ይዘው ወደ መኪናው ወረወሩት። አንገቱን ደፍቀው ዓይኑን ሸፍነው መሬት ላይ አስተኝተው ብትንቀሳቀስ ጥይት ይቆጠርብሃል ብለው አስፈራሩት። እርሱም አላንገራገረም። ያሳፈራቸው መኪና 2 ኪሎ ሜትር እንደሄደ በሩቅ ይጠብቅ የነበረ ሌላ መኪና ደረሰና ኤክማንን ወደዚያ አዛወሩት። በቀጥታም ወደ ተከራዩት ማረፊያ አስገብተው ካልጋ ላይ አሰሩት። ልብሱን ለውጠው ቢጃማ ለበሱት። በ50 ደቂቃ ውስጥ የመጀመሪያውን ግዳጃቸውን ፈጸሙ። ብዙዎችን ያዝ የነበረው፣ ብዙዎችን ለማስገደል ሥልጣን የነበረው ኤክማን በጠላቶቹ እጅ ውስጥ ገባ። ሁለተኛው ምዕራፍ አዶልፍ ኤክማንን መመርመርና ወደ ቴል አቪቭ ማጓጓዝ ነው። ይህ ደግሞ ከባዱ ተግባር ነው። ምርመራው ተጀመረ። ኤክማን መሆኑን አላመነላቸውም። እኔ ክልሜንት ነኝ አላቸው። ሰላዮቹ በእርጋታ የተወለደበትንና የተማረበትን ቦታ፣ ስራውን የመሳሰሉ ቀላል ጥያቄዎች ለረጅም ጊዜ ሲጠይቁት ቆዩ። እርሱም በእርጋታ እየመለሰላቸው እያለ በድንገት ከፍ ባለ ድምፅ "የኤስኤስ ቁጥር ስንት ነው?" ሲል በጀርመንኛ ጠየቀው። ኤክማን ሳያስበው በፍጥነት ቁጥሩን ተናገረ። ወዲያው መሳሳቱን አወቀ። ግን ወይን እንዲሰጡት ከመጠየቅ በስተቀር ምንም ማድረግ አይቻልም። ክሌሜንት አዶልፍ ኤክማን መሆኑን ራሱ አረጋገጠ። ወደ ቴል አቪቭ ለመውሰድ እቅዱ እንዲህ ነበር። ሞሳድ ከኤክማን ጋር መልኩ የሚመሳሰል ሰላይ ወደ ቦነስ አይረስ ወሰደ። አምሳያው ሰላይ የአእምሮ መታወክ ያለበት ሰው መሆኑንና ወደ እስራኤል ለመሄድ የመውጫ ቪዛ እንዲጠይቅ ተደረገ። ሪካርዶ ክሊሜንት የሚለው የኤክማን መታወቂያ የኤክማን ፎቶ ተነስቶ የአምሳያው ሰላይ ፎቶ ተለጠፈበት። የመውጫ ቪዛው ተመታ። የአየር መንገዱን ሠራተኞች የደንብ ልብስ ለብሶ የበረራ ተቆጣጣሪ ሥራ እንዳለው ሆኖ ተዘጋጀ። ግን አእምሮውን አሞታል ስለተባለ በመንገድም ላይ እንዳያስቸግር ሰላዩ ዶክተር የሚያፈዝ መድኃኒት ሰጥቶታል።
ከ9 ቀናት እገታ በኋላ ወደ እስራኤል ለመሄድ ዝግጅቱ ተጠናቀቀ። አዶልፍ ኤክማን ተባባሪያችን ሆኖ ነበር ይላል የሞሳዱ ኃላፊ። እንደዚያ ሆኖ ስናየው የዚያን ያህል ጭካኔ ይፈጽማል ብለን ለማመን ተቸግረን ነበር ይላል ዘግይቶ በጻፈው መጽሐፍ። ያለምንም እንቅፋት የበረራ መስመር ለመዘርጋት ብሎ በቦነስ አይረስ አይሮፕላን ማረፊያ የቆየው አይሮፕላን በዓለም ታዋቂውንና ተፈላጊውን ነፍሰ ገዳይ ይዞ ወደ ቴል አቪቭ ሹልክ አለ። በማግስቱ ጠቅላይ ሚኒስትር ቤንጉሪዮን ለፓርላማው ኤክማን ተይዞ ቴል አቪቭ መድረሱን ሲናገሩ እስራኤልም ዓለምም ተናወጡ። የስቃዩ ሰለባዎች የሚኖሩባት እስራኤል በሲቃና በደስታ ስትናጥ፣ አርጀንቲናና ዓለም ግን በእስራኤል ድፍረት ተናደዱ። የአርጀንቲና ሉዓላዊነት መደፈሩ ከፍ ያለ አቧራ ቀሰቀሰ። አርጀንቲና የእስራኤሉን አምባሳደር በ24 ሰዓት ከሀገር እንዲወጡ አዘዘች። የተመድ የጸጥታው ምክር ቤት አምስቱም ድምፅን በድምፅ የመሻር መብት ያላቸው ሀገሮች እስራኤልን አወገዙ። እስራኤል በራሷ ዜጎች የተፈጸመ ሳይሆን በቅጥረኞች ያደረግኩት ቢሆንም ይቅርታ ጠይቃለሁ አለች። ውሎ ያደረ ነገር ግን መብረዱ አይቀርምና ቁጣው ቀዘቀዘ። ቀጣዩ ንትርክ ኤክማን መዳኘት ያለበት በጠላቶቹ ሀገርና ዳኞች ሳይሆን በጀርመን ነው የሚለው ሆነ። ዳዊት ቤንጉሪዮን ግን ሞቼ ነው ቆሜ ጀርመን የምሄደው አሉ። ስለዚህ አዶልፍ ኤክማን በእስራኤል ፍርድ ቤት እንዲዳኝ ተቆረጠ። በኤክማን አፈና ሁለት ቤተሰቦች ባላወቁት ነገር ችግር ደርሶባቸዋል። አንደኛዋ ባሏ በአርጀንቲና አየር መንገድ ይሠራ የነበረችው ናት። አንድ ቀን ከእስራኤል አየር መንገድ ተደወለላትና በቦነስ አይረስ መስመር ልንጀምር ነውና በቢሮው ሥራ አስኪያጅ እንድትሆኝ እንፈልጋለን አሏት። ጥሩ ሥራ በማግኘቷ ደስ ብሏት ተቀበለችው። ኤክማንን ለመውሰድ የመጣውን አይሮፕላን በልዩ ሥነ ሥርዓት ለመቀበል ፕሮግራም አዘጋጀች። አይሮፕላኑ ለልዩ ተልእኮ መምጣቱን ፈጽሞ አታውቅም ነበር። ግዳጁ ይፋ ከሆነ በኋላ ባልና ሚስቱ የሞሳድ ሰላዮች ተብለው ከሥራ ተባረሩ። በአርጀንቲና መጠቋቆሚያ መሆን ሲበዛባቸው ወደ ቴል አቪቭ ተወስደው ብዙም ባይመቻቸው በዚያው ኖሩ። ሌላዋ የሞሳድ ሰላዮች ያነሱትን የኤክማን ፎቶግራፍ ያጠበችው ባለፎቶ ቤት ችግር ደርሶባታል። ያን ጊዜ በፊልም የሚነሳውን ፎቶግራፍ ወደ ማጥቆሪያና ማተሚያ ሄዶ የሚታተም ነበርና ባለፎቶ ቤቷ የታዘዘችውን አደረገች። የሆነው ነገር ከተሰማ በኋላ ሰላይ ነች የሚል ጥርጣሬ ስለበዛባት ሞሳድ ወደ ቴል አቪቭ ወስዶ በኋላም በሚያሚ የምትኖር ሆናለች። ኤክማን ቴል አቪቭ እንደደረሰ ከመርማሪዎቹ በስተቀር ማንም ወደማያውቀው ቦታ ተወሰደ። ረጅም ምርመራ ተደረገለት። ያለበትንም ቦታ ከእኛ በስተቀር ቤተሰቦቻችን እንኳን የት እንዳለን አያውቁም ብሎ ነበር መርማሪው። መርማሪዎቹም ጠባቂዎቹም ለረጅም ጊዜ ከሱ አልተለዩም። ልዩ ጥበቃና ጥንቃቄ ነበር የሚደረግለት። ምግቡን ጭምር አሳላፊዎቹ ካልቀመሱት አይበላም። አንዳንድ ጊዜ እየተጠራጠረ የሚጠብቁትን ወታደሮች ምግብ ይበላ ነበር ይላሉ። በዚያን ጊዜ የጭፍጨፋው ሰለባ በሕይወት የነበሩበት ጊዜ ነበርና እንዳይገድሉት ነበር ከፍተኛ ጥንቃቄ የሚደረግለት። የሚጠብቁት ወታደሮችም ከኢራቅ የመጡ ይሁዲ ወታደሮች እንዲሆኑ ተደርጓል። በኤክማን ላይ ለሚደረገው ክስ መረጃ ማሰባሰቡ አንድ ዓመት ያህል ፈጀ። ኤክማን በጦርነቱ መገባደጃ ከኤስኤስ ወታደሮች ጋር መረጃዎቹን ሁሉ አጥፍቶ ስለነበረ ሰነዶችን ለማግኘት ብዙ አድክሟል። የበለጠ የአይን ምስክሮች በኤክማን አስፈጻሚነት የደረሰባቸውን እንዲያስረዱ ተዘጋጅተዋል። የችሎቱ ዋና ዓላማ ይላሉ ጠቅላይ ሚኒስትር ቤንጉሪዮን፣ ዋናው ዓላማ ዓለም የደረሰብንን ስቃይ እንዳይረሳና ወጣቶቻችንም እንዲያውቁት ነው ብለው ነበር። እውነትም በዚህ ረገድ ተሳክቶላቸዋል። የችሎቱ ሂደት ይሁዲዎችን በከፍተኛ ስሜት ሲቀሰቅስ፣ ለወጣቶችም ቀስቃሽ ትምህርት ሆኗቸዋል። ኤክማን ሦስት የእስራኤል ዳኞች በተሰየሙበት ችሎት ቀረበ። የነበረው ጥበቃ ከዚያ በፊት በእስራኤል ሀገር ታይቶ አይታወቅም ይባላል። በፍርድ ቤቱ ዙሪያ ከላይም ከታችም በግራም በቀኝም ወታደር ቆሞበታል። ተከሳሹ የሚንቀሳቀሰው በብረት ለበስ መኪና ነው። ሁለት ወታደሮች ካጠገቡ አይለዩም። በፍርድ ቤት ውስጥ የሚቀመጥበት ቦታ ጥይት በማያስገባ መስተዋት የተከበበ ሲሆን የሚሰማውና የሚናገረው በጆሮ ማዳመጫና በድምፅ ማጉሊያ ነው።
500 የሚሆኑ ጋዜጠኞች ከዓለም ዙሪያ ተሰብስበዋል። ለመከታተል እንዲያመቻቸውም 750 የሚሆኑ አጫጭር ስርጭት የሚያሳዩ የቴሌቪዥን ማሳያዎች ተቀምጠዋል። የአሜሪካ የፊልም ተቋም ቀረጻ እንዲያከናውን በስፍራው ተገኝቷል። አዳራሹ በታዳሚዎች ሞላ። ኤክማን በወታደሮች ታጅቦ ከፍርድ ቤት ደረሰ። ቀጭን፣ ረጅም፣ ራሰ በራ፣ መነጽር የሚያደርግ፣ ወታደራዊ ቁመና ያለው የ55 ዓመት ጎልማሳ ነበር። በአዳራሹ የታደሙት ኤክማንን ሲያዩት በህምህምታ፣ በለቅሶና በሲቃ አዳራሹን አናወጹት። አዳራሹ የደበተ ሐዘን የረበበበት ይመስል ነበር ይላል በቦታው ተገኝቶ የዘገበው የኒውዮርክ ታይምሱ ጋዜጠኛ። ኤክማን ክስ የተመሠረተበት በስብዕና ላይ በሚፈጠር ወንጀል፣ በጦር ወንጀለኝነት፣ በይሁዳውያን የሚፈጸም ወንጀል ፈጻሚነት፣ ወንጀለኛ በሆኑ ድርጅቶች ማገልገልን ጨምሮ በ15 ወንጀሎች ነው። 3500 ገጽ የኤክማን የምርመራ ቃል ቀርቧል። 112 የአይን ምስክሮች ተዘጋጅተዋል። ለኤክማን በእስራኤል ውስጥ አንድም ጠበቃ ሊቆምለት ፈቃደኛ ባለመሆኑ በኑረምበርጉ ችሎት የተመሰገነ ክርክር አድርጓል የተባለው ጀርመናዊው ጠበቃ ፈቃደኛ ሆነ። ግን ክፍያውን ኤክማን አልችልም ስላለ እስራኤል ወጪውን ሸፈነች። ኤክማን ክዶ ተከራከረ። ያስፈጸምኩት ያለቆችን የነ ሂምለርና ሂትለርን ትእዛዝ ነው። የፈጸምኩትም ይሁዲዎችን ማጓጓዝና ወደ ማጎሪያ ካምፕ መውሰድ እንጂ ግድያውን አልተካፈልኩም፣ አላየሁም በሚለው ሐሳብ ጸንቶ ተከራከረ።
Befleißigt und prüfe mich jeden Abend, habe ich die Wahrheit gesagt oder habe ich ein einziges Mal die Unwahrheit gesagt? Genauso habe ich auf dem Standpunkt gestanden zu jener Zeit, Eid ist Eid.
አንድ መኮንን ለታማኝነቱ ምሎ መሐላውን ካፈረሰ ያ ሰው ወሮ በላ ነው። በተመሳሳይ መንገድ እዚህ ፍርድ ቤት እውነቱን ለመናገር የማልሁትን መሐላ አክብሬያለሁ። በየምሽቱም ራሴን እጠይቃለሁ፣ እውነቱን ተናግሬያለሁ ወይስ እውነት አልተናገርኩም? በተመሳሳይ መንገድ በዚያን ጊዜም መሐላ ማለት መሐላ መሆኑን አምኜ ጠብቄያለሁ። ይህን ጥያቄ በተመለከተ ማንንም አልገደልሁም፣ ማንንም አላጉላላሁም፣ ማንንም አልገረፍሁም።
ምስክሮች ቀረቡ። አንዳንዶቹ ትዝታቸው እየተቀሰቀሰ እዚያው ችሎቱ ላይ እስከ መዘረር ደረሱ። ኤክማንም ምስክሮቹን አስተባበለ።
Ich kann nur sagen, dass ich mich sehr wundere, wo der Zeuge sein Wissen herbezogen haben mag. Mir ist es unerfindlich. Ich habe so etwas nicht getan und muss diese Sache entschieden in Abrede stellen.
ምስክሩ ለችሎቱ በሰጠው ቃል ተደንቄያለሁ። እኔ ፈጽሜ ያልሰራሁትን ከየት ከየት አምጥቶ እንደተናገረ አላውቅም።
ከ4 ወራት ክርክር በኋላ የከፍተኛው ፍርድ ቤት ውሳኔ ሰጠ። አዶልፍ ኤክማን በተከሰሰባቸው ወንጀሎች በሙሉ ጥፋተኛ ስለሆነ በስቅላት ይቀጣ ሲል ፈረደ። ይግባኙን ጠቅላይ ፍርድ ቤት ውድቅ አደረገው። የምህረት ልመናውም በፕሬዝዳንቱ ሳይደገፍ ቀረ። ምህረት ከተከለከለ ጥቂት ሰዓታት በኋላ ሌተና ኮሎኔል አዶልፍ ኤክማን በራማላ እስር ቤት ለስቅላት ቀረበ። ሲያጽናኑት የቆዩት ካናዳዊው ካህን፣ ጥቂት ባለሥልጣኖችና አራት ጋዜጠኞች ብቻ በቦታው ተገኝተው ሥርዓቱን ተከታተሉ። የመጨረሻ ቃሉን እንዲናገር ዕድል ተሰጠው።
ጀርመን ለዘለዓለም ትኑር! አርጀንቲና ለዘለዓለም ትኑር! ኦስትሪያ ለዘለዓለም ትኑር! ሚስቴን፣ ቤተሰቤንና ጓደኞቼን አመሰግናለሁ። ሞት የሁሉም ዕጣ ነውና እንገናኛለን። አሁን ዝግጁ ነኝ። በእግዚአብሔር ታምኜ እሞታለሁ።
ኤክማን ተሰቀለ። አስከሬኑ ተቃጥሎ አመዱ በጀልባ ተጓጉዞ ከእስራኤል ግዛት ውጪ በሜዲትራንያን ባህር ላይ ተበተነ። የሞት አጋፋሪ የነበረው ኤክማን ሕይወቱ በዚህ ሁኔታ ተጠናቀቀ። በ55 ዓመቱ በፍጡራን ደም ያደፈ ሕሊናውን በሞት አጠበው። በሽሽት ሊያመልጠው ከፈለገው የሕዝብ ደም በስቅላት ተገላገለ። የሰው ደም አሰረውና የፈራው ሞት አነቀው። ጨካኙና አረመኔው ኤክማን ሌሎችን ባሰቃየበት የሞት ቅጣት እሱም ተቀጥቶ አረፈ። ይሁንና የኤክማንና የመሰሎቹ አሰቃቂ መጨረሻ ዛሬም ትምህርት አልሆነም። የኤክማን መጨረሻ እንዳይደርስባቸው የማይጠነቀቁ ሹማምንት እስከ ዛሬ መኖራቸውም ይደንቃል።